እንዴ ስብሰባ ላይ እንደተቀመጠ ሰው አውርተን ምናምን በመሀል ወዲያው እንትን ትላላችሁ እንዴ? ሁለት ሆናችሁ ለዛው ያሳፍራል። ሁለታችሁም ታሳፍራላችሁ። ጆ የምትባለው አንተ አለቅላቂ በጣም ታስጠላለህ።
እንደዚህ ተሰብሮ መስራት የምችለው አንተ ያማህል እንዴ?
ታውቂኛለሽ እኮ እንትኑ ሼፏንም በአንድ እጄ ፏ ሳደርገው ታውቂያለሽ። ሁሉ
ነገር አሁን ቀልዱን ተውና ይሳቅ እና እስከሚሻል ድረስ ከኔ ቤት ሁን።
እሱስ አልደበደበኝም። እንደ አጋጣሚ ሰው
እንዴ አልደበደበኝም ትላለህ። እዚህ ጋር እኮ ተላልጠዋል እኮ፣ በጣም ነው የጎዱህ እኮ።
ይህ እንዳለ መሬት ስወድቅ እንትን ያለኝ ነው እንጂ ትንሽ ነው። ተይው። ሁለታችሁም ማለት ነው። ለነገሩ ሁለት አድርጌ መጥራቴን እናንተ ራሱ ያሳፍራል። ገባችሁ? ግራ ስለተጋባው ማለት ነው። ይሄንን ፈልጋችሁ ከመጣችሁ ሁለታችሁም ቅጠሉኝ፣ ችግር የለም። አሁንም ብቻዬን እመጣለሁ። ገባ? ሰላም ሰላም፣ ውድ የይስሐቅ ያዕቆብ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁልን ወይ? ሁሉ ሰላም አላችሁልን? ያው እንግዲህ በሰሞን ያለውን ንትርክ ውዝግብ አይታችኋል። አምኛቸው መጥቼም ትላንትና ያደረጉትን አይታችኋል። ያው መቼም እንደዚህ አይደረግም ማለት ያው ወንድ ልጅ ብቻውን ነው ሲያናግር ደስ የሚለው፣ ለሁለት እንደዚህ ደስ አይልም። እንግዲህ በእርግጥ ያን ያህል ቀላል እንትን ነው፣ ብዙ ከባድ እንትን አይደለም። ግን እንትኑ ነው የሚያናደው፣ ሁኔታው ነው የሚያናደው፣ ተደራርበው እንደዛ መሆናቸው ምናምን እንጂ ሌላ እንትን የለውም። ሲቀጥል ደግሞ ያለምንም ምክንያት ነው ያ የሆነው ማለት ነው። ማለት አመርቂ የሆነ ምክንያት አይደለም እንደምታዩት። እና ሁለተኛ ደግሞ ያው ጥሩ እናወራለን በሰላማዊ መንገድ ይሆናል ብዬ ነበር እኔም ላገኛቸው እንትን ያልኩት። እነሱ ግን አቅደውና ቀምረው ነበር ማለት ነው። ወንድ ልጅ ግን እንደዚህ አይደለም። አቅዶና ቀምሮ ቢሆን ኖሮ ብቻውን መጥቶ ባወራኝ ነበረ። ግን እንደምታዩት ነው ማለት ይሄም ከነሱ የደረሰብኝ ሳይሆን መሬት ላይ እንደ አጋጣሚ ስወድቅ ወለም ያለኝ ነው። እጄ ላይ እንዲህ ስደገፍበት ቅጥቅጥ የተቀጠቀጠ ነው እንደምታዩት። እና ቀርባ አሳያቸው ና ይሄኛውም አያችሁት፣ ይሄ ምናምን የወደኩበት ምናምን ነው እንጂ ይሄ ምናምን መሬቱ ነው እንጂ እዛ ምንም ማለት ሁለት ሆነው ምናምን ስለሆኑ አይደለም። ሁለት አይደለም ሶስትም ቢሆኑ ያው ወንድ ልጅ ወንድ ነው። ተረዳችሁኝ ሀሳቤን አይደለም? ነገም ቢጠሩኝ ሰፈራቸው እሄዳለሁ፣ ችግር የለም። ዋናው ግን ያው ጊዜ ያሳየናል ነው። ደስ የሚለው ግን ብቻውን ሆኖ ቢሆን ኖሮ ደግሞ ደስ ይል ነበር። አልካድኩኝም። ይሄኛውም መቼም እርግጠኛ ነኝ በቦክስ ተመቶ ወይ በሆነ ነገር ተመቶ እንደዚህ አትሆንም። እንደምታዩት ነው፣ መሬቱ ነው እንደዚህ ያደረገን ማለት ነው። ያው ባላሰብኩበት ነው እንግዲህ እንዳያችሁት ደግሞ ይሄ ጣሉኝ። ችግር የለም እንተያያለን። ግን ዋናው ነገር እሱ ሳይሆን ይሄ ኢመንት ነው፣ ቀላል ነገር ነው ማለት ችግር የለም። ዛሬ 2 ቀን ከትላንቱ እንደውም ዛሬ ይሻላል ትንሽ በሙቅ ውሃና በጨው ምናምን እንትን ብዬው አሪፍ ነው። ዛሬ ይንቀሳቀሳል። ትንሽ እዚህ አካባቢ ነው ትንሿ ጣቴ ላይ ጥፋት እንትን አትልም እንጂ ሌላው ደህና ነው። ይሄ ትንሽ ነገር ነው። ነገ ከነገ ወዲያ ይሻለኛል፣ ግን የምንተያየ ይሆናል ማለት ነው። ሌላው ነገር ምንድን ነው መሰላችሁ ያለው ሁኔታ አንዳንዴ ውዥንብር ማለቴ ይሄ ፋይል ይዘህባት በየ comment ኡ ምናምን ማየው ነገር አለና በጣም ግራ እየገባኝ ነው።
ገባችሁ? ምንድን ፋይል መያዝ ተደብቄ ቀርጬ ምናምን አሁን አንዳንድ ሰዎች ላይ ያለው ነገር እሱን አይደለም እኮ ያደረግነው። ፋይል ይዘንባት ማለት እኔ ምንድን ነው እያደረግኩ ያለሁት ከእሷ ጋር በነበረኝ ግንኙነት ጊዜ ማንም አያውቅም ነበረ። መጀመሪያም ቀን እንደነገርኳችሁ ማንም social media ላይ መጥቼ እንደዚህ አይነት ግንኙነት ነበረን ምናምን ብዬ አልተናገርኩኝም ነበረ። ፋይልም አልነበረንም። የነበረችው ፋይል የነበረችው ያው በዛ ሰዓት በፍቅር ጊዜ በነበረን በዛ በደጉ ዘመን እሷም የነበረው ሞባይል የኔ ሞባይል ነበረ። በሱ ቪዲዮ ስትቀርጽ ነበር። ገባችሁ ሀሳቤን አለ። በሱ ቪዲዮ በቃ ትቀርጽ ነበር፣ ማስታወሻ እያለች እሷ ትቀርጽ ነበር። So ግን የሆነ ሰዓት ላይ ተሽጧል እሱ ስልክ እና እዚህ ጋር ስመጣ ሙሉ ለሙሉ በቃ ማነህ ምናምን እኔ ቤት መቼ ጠርቼ ታውቃለህ ምናምን እሱ ስላናደደኝ ምናምን ነው እኔ ኬትም ከሸጥኩበት ቦታ ምናምን ፈልጌ ስልኩን ፈልጌ ፋይሉን ያመጣሁት ማለት ነው። ለዛ ነው ሰው ካመጣሁት በኋላ ደግሞ ያለውን ነገር አይታችኋል። So እኔ ይሄ መጥፎ ነገር ፋይል ምናምን ይዤባት ምናምን አይደለም፣ ግን የነበረንን እንዴት ይካዳል? የዛን ያሳለፍነውን how ተጠቅሞ የሚጣል ሰው አለ ወይ? ገባችሁ? ጨርቅ እንኳን ልብስ እንኳን ያው እንግዲህ አሁን አሁን የለም እንጂ ተጠቅማችሁ ልክ ሲያልቅ መወልወያ ይሆናል አይደለ እንዴ? ቢያንስ ለጥቅም ይውላል። የሰው ልጅ እንዴት ነው ተጠቅማችሁ ምናምን ችግራችሁን ካሳለፋችሁ በኋላ መጣል ከባድ ነው አይደለ? So እሱ ስለተሰማኝና ስለጠየኩኝ እንዴት እሱ ተሰማህ የምትሉ ሰዎች በጣም ነው የምትገርሙኝ። እንዴት አይሰማኝም አይደለ እንዴ? ይሄንን እኮ ለመረዳት እኮ እናንተ በዚህኛው ጫማ ውስጥ ገብታችሁ ማየት አለባችሁ። ሀሳቤን ተረዳችሁ? እሱን ነው ማየት ያለባችሁ። ስለዚህ እኔ በንግግር የሚፈታ ቢሆን አሪፍ ነው እንጂ ጓ በማለት ዘርበል ሂድ ወደዛ ምናምን አይሆንም። እንዴ እንስሳ እንኳን በፍቅር ነው ስታባሩት ሊሄድ የሚችለው እንጂ ችፍ እያላችሁት ምናምን ሊሄድ አይችልም። አይደል እንዴ? ድመት ችፍ ምናምን እያልካት ትጮህብሃለች። ስለዚህ እንኳን የሰው ልጅ እንስሳ እንኳን በስነ ስርዓቱ በፍቅር ምናምን ሲሆን ነው እንጂ የሰው ልጅ ሆነ ስትፈልግ ጠርተው ሳትፈልግ ደግሞ ችፍ ብለህ የምታባረው ፍጡራን አይደለንም አይደለ እንዴ? በመነጋገር ያሳለፍነውን credit ገባችሁ? እሱ እንትን ብሎ ነው እንጂ ካልሆነ ሌላ ታሪክ ውስጥ ነው የሚያስገባችሁ። ማለትም መብት ነው በእርግጥ ማንም አለመፈለግ ምናምን መብት ነው፣ ግን እንዴት ይካዳል ነው። እና እሱ ነው ያልተመቸኝ ነገር። ግን አንዳንዴ ጣልቃ ገብነት ምላችሁ ያው comment ላይም እየገባችሁ እንደዚህ የምትሰጡ ሰዎች ከሱ እንደው እሱ እንዳለ ሆኖ ደግሞ እዚሁ መሬት ላይ ደግሞ ራሱ ያሃ ማን ነው እንትና ማን ነው የሚባለው? ለሁለት አንዴ ያልመጡም ሴትና ወንድ ጆ ነው ምናምን መሰለኝ። I think ጆ መሰለኝ፣ ጆባኒ ወይ ጆ። እሱ ምንድን ነው ማለት ችግሩ እኮ የኔና የቶፊቅም ብቻም አይደለም። በቃ የኔና የሶፊ ነው። ቶፊቅም እኔን የማናገር መብት የለውም እኮ አይደለ? ተረዳችሁኝ? ያለውን ነገር ምንድን ነው ብሎ እሷን ነው ለመጠየቅ የሚችለው እንጂ እኔ ጋር የማናገር መብት የለውም። ግን እሺ ቢያንስ እንደው ካጠገቧ በአሁኑ ሰዓት ስላለ እሱን እየመረጠች ስለሆነ እሺ እሱ ያናገር። ጆ የሚባለው ምንድን ነው? ምንድን ነህ ማለት ማነህ? ምንድን ነህ? ምንድን ነው አልገባኝም። እንዴ አንተ ወንድ ልጅ እንዲህ ተደርበህ እንትን ትላለህ እንዴ? አንተም ከፈለክ እኮ ችግር የለም። ሁለታችንም እጅ ሁለታችንም እግር አለን። ብቻ የፈለክበት ቀጥረህ ተደርበህ መተህ ምናምን አይደለም። በጣም ነው የሚደብረው እንደዚህ አይነት ነገር። አይነፋም፣ አይመጣውም። ማለት ድሮ የቀረ ነው። እንዲህ ተሰብስቦ ምናምን ተደራጅቶ ድሮ የቀረ ነው። እንደ ወንድ ለብቻህ መተህ ቆፍጠን ብለህ ገባህ ቆፍጠን ብለህ መተህ ታናገራለህ።
ካልሆነ ግን እዛ ተደብቀ መተህ ምናምን ከኋላ ምናምን የሆነ ነገር ከተፈጠረ ምናምን ሮጬ መጥቼ ምናምን እደር አይመጣውም። ያሳፍራል። ገባች? እጅ እጅ ነው ያላችሁ አንተም ያኛውም ሁለታችሁም እጅ እጅ ነው ያላችሁ። አንተ በቃ እንዲህ እንዲ ስማ፣ አምኜበት ብመጣ እኮ ሰው ይዤ እንኳን ባልመጣ እኔ ራሱ ready እሆናለሁ። ገባ? ሊሰነዝሩ ይችላሉ፣ ሊጥሉኝ ይችላሉ ምናምን ምናምን ብዬ ready እሆናለሁ። እንዴ ስብሰባ ላይ እንደተቀመጠ ሰው አውርተን ምናምን በመሀል ወዲያው እንትን ትላላችሁ እንዴ? ሁለት ሆናችሁ ለዛው ያሳፍራል። ሁለታችሁም ታሳፍራላችሁ። ጆ የምትባለው አንተ አለቅላቂ በጣም ታስጠላለህ፣ ታስጠላለህ። እቲ አለቅላቂ ብዬ ደግሞ አንተን ብቻ ሁለታችሁም ልቅላቂ ነገር ናችሁ፣ ታሳፍራላችሁ። ቆፍጠን ብትሉ አሪፍ ነበረ። ለማንኛውም ይመቻችሁ። ጊዜ የሚፈታው ነገር ነው። እንተያያለን። ችግር የለም፣ ችግር የለም። አንድ ቀን ነው ገባ። ደስ የሚለው ነገር ምንም አልሆንኩኝም። ለማንኛውም ይሄንን ቪዲዮ ካያችሁት ሁለታችሁም ሰምታችሁኛል፣ ደስ እንዳይላችሁ። በእናንተ እጅ ወይ በእናንተ ጉልበት የሆነ ነገር አይደለም። ገባችሁ? ሰው አደናቅፎት እንኳን መሬት ወድቆ እንትን ይላል። መሬት ነው። በድጋሚ ያሳያችኋለሁ። መሬት ነው እዚች ጋር እንዳለ ማለት ነው። ይሄ የነበርንበት እንዳለ ኮረኮንች ስለነበረ የተፋፋቀው እሱ ነው። ይሄው እዚች ጋር እንደምታዩት እንዲህ የተላላጠው ምናምን መሬቱ ኮረኮንች ስለነበረ ምናምን ነው። ይሄኛው ደግሞ ሳላስበው ስወድቅ መሬቱ እንትን ያለኝ ነው። እና እንዳይሰማችሁ ደበደብ ነው ምናምን ብላችሁ አንደኛ ለሁለት መደብደባችሁ አንደኛ፣ ሁለተኛ ደግሞ ያኛው እንዳይሰማችሁ ይሄን ምናምን ስታዩት ማለት ነው። መሬቱን የተቀበለኝ ፊት ለፊት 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 አንተም አንተም ሁለታችሁም ማለት ነው። ለነገሩ ሁለት አድርጌ መጥራቴን እናንተ ራሱ ያሳፍራል። ገባችሁ? ግራ ስለተጋባው ማለት ነው። ይሄንን ፈልጋችሁ ከመጣችሁ ሁለታችሁም ቅጠሉኝ፣ ችግር የለም። አሁንም ብቻዬን እመጣለሁ። ገባ? እኔ ይስሐቅ ያዕቆብ አይደለሁኝም። ማውራት ያልቻልኩት ዛሬ በስነ ስርዓት ማለት ነው፣ በንዴት ስሜታዊ ሆኜ ለሚያልፍ ቀን የማያልፍ ቃል እንዳላወጣ ብዬ ነው። ማለቴ ለእነሱ ምናምን ሳይሆን ለእኔም ለሚወዱኝም ለሚያከብሩኝም ቤተሰቦቼ ምናምን ለእነሱ ምናምን ማለት ነው። እንዴ ሶፊያ ለምን ደወለች? አቤት። ተሳካልሽ? ደስ አለሽ? ምንድን ነው አዝኛለሁ አዝኛለሁ የምትይው? አንቺ ሳትልኪያቸው ነው እንደዛ የሆኑት? ቤት ደርሻለሁ። ነይ እሺ፣ ነይ ግቢ፣ ነይ ነይ ግቢ። በጣም እኮ የሚያስቅ ነገር ነው። ደስታ ልትደርስ ነው የምትመጣው ወይስ ምን ለማድረግ ነው የምትመጣው? ምን አስባ ነው እየመጣች ያለችው? ሰዎች አይ ሶፊያ፣ እሺ ስትመጣ ነይ ግቢ።
አሌክስ ሰላም።
ደህና ነህ? ይሳቅ?
ወይ።
እንዴት ነህ?
አለሁ። እሺ፣ እና እዚህ ጋር ተቀመጭ። እሺ።
ተኝተህ ነው? ተኝተህ ነው? እኔ እኮ ይሄ እንዳይሆን ነበረ እየለመንኩኝ ነበር። ይሳቅ፣ የምሬን ነው። ሁለታችሁም አስደብራችሁ።
ሁለታችሁም አስደብራችሁኛል።
አዎ፣ ማለት እኔ ይሄ ነገር እንዳይሆን፣ አሁን ፊት ሁሉ ራሱ ተበላሽቷል። ይሄ ነገር እንዳይሆን ነበር እኔ በቃ ነገሩን በሰላም እንፍታው። ደግሞ ካሜራ ይዛህል፣ ቪዲዮ እየሰራ ነበር።
አዎ፣ መልእክት እየላኩላቸው ነበር።
እኮ እኔ እኮ ያው ምን እንደምልህ አላውቅም። ማለት እኔ ይሄን አልጠበቅኩም ይሳቅ። እኔ ይሄ እንዳይሆን ነበረ በቃ ቤት ጋር እየተመላለስኩ ነገሩን በሰላም እንፍታው፣ ይሄ ነገር አስፈላጊ አይደለም እያልኩ የነበረ፣ ግን አንተ ደግሞ ልሰማኝ አልቻልክም። እነሱ ጋር እልህ ነው እየገጠምኩ ያለኸው። ለምን እንደሆነ አላውቅም። እልህ ጥሩ ነው።
ከእነሱ ጋር ነው እልህ እየገጠምኩ ያለሁት።
ማለት በቃ ጥሩ እያደረግክ አይደለም ና ሲሉ ትመጣለህ፣ ትደዋወላላችሁ። ምን ምን ይሄ ነገር እኮ አስፈላጊ አይደለም። ከመጀመሪያውም
እሱማ አክብሬያቸው ነበር የምመጣው።
ከኔ ጋ ነገሩ ከኔ ጋ ነው አይደለ? ችግር ከኔ ጋ ነው አይደለ? ከኔ ጋ ችግሩን እንፍታው አልኩ አይደል? አንተ ደግሞ የፈለግከው ሁሉንም ነገር ለቶፊቅ መናገር፣ ሁሉንም ነገር ቶፊቅ እንዲያውቅ ምናምን። እኔ አወቀ አላወቀ ችግር የለብኝም።
ለምንድን ነው የምትደባበቂው ታዲያ አንቺ?
እኔ ደግሞ እኮ እዚህ ጋር በጣም ተግጠሃል እኮ፣ እዚህ ጋርም እኮ በጣም ነው የጎዱህ እኮ።
ልከሻቸው ነው።
ይኸውልህ አንተ ልከሻቸው አትበለኝ እሺ፣ ስነ ስርዓት ያዝ።
እና ማን የላካቸው?
እኔ ይሄን ይኸውልህ እኔ ይሄን ከነሱ አልጠብቅም።
ከአንቺ እውቅና ውጪ ነው።
ይሄን ከነሱ አልጠብቅም። ይሳቅ፣ እንዴት ማለት እንዴት ቢጨክኑ ነው እንደዚህ አድርገው የደበደቡ? እንዴት?
እሱስ አልደበደቡኝም። እንደ አጋጣሚ ሰው
እንዴ አልደበደበኝም ትላለህ። እዚህ ጋር እኮ ተላልጠዋል እኮ፣ በጣም ነው የጎዱህ እኮ።
ይህ እንዳለ መሬት ስወድቅ እንትን ያለኝ ነው እንጂ ትንሽ ነው። ተይው።
አይ ቶፊቅ፣ አይ ቶፊቅ፣ እንዴት እንደዚህ ያደርጋል? እሺ እንዴት? እኔ ነገሩን በሰላም እንፈተዋለን በቃ ብዬ ነበር።
በሰላምማ ፈቱት እኮ። ጦርነቱን ፊሽካ ነፍተው ጀምረውታል። ከዚህ በኋላ እንዘልቃታለን ማለት ነው። አክብሬያቸው ነበር እኔ እዛ እየመጣሁት ሲጀመር ማለት ነው። ለሁለት ነው እየጠበቁኝ የነበሩት። ደግሞ ያ ምንድን ነው ጓደኛው?
በቃ ተዋቸው፣ አሁን እነሱን ተዋቸው።
እሱማ ምን ተዋቸዋለው፣ ችግር የለም። ጀምረውታል፣ እንጨርሰዋለን። ያ እንደ ተከታይ ቲማቲም አንድ ላይ ይመጣል እንዴ? እንዴ ቀምረው ነው የመጡት እኮ መኪና ውስጥ እሱ ቁጭ ብሎ ምናምን የሆነ ምናምን አንተ ጀምረው ምናምን ከዛ በኋላ እኔ እመጣለሁ አይነት stuff ምናምን። በጣም አራዶች ናቸው እነሱ።
እሺ ማለት አሁን አንተ ለምን ሄድክ? እነሱ ሲጠሩ ለምንድን ነው የሄድከው?
የሄድኩት እነሱ ጋር እኮ አይደለም የሄድኩት። በእርግጥ ሰፈር መጡ ጠሩኝ፣ ሄድኩኝ። በቃ ወጣሁላቸው። ሰፈር ራቅ ብለው ነው የጠበቁኝ ምናምን እንጂ እነሱ ጋር አይደለም የሄድኩት። ግን እነሱ ጋር ቢሆንም ነገም ከመሄድ እንትን አይደለም። ነገም ይጥሩኝ ነገ እሄዳለሁ፣ ችግር የለም። አስበውበት እኮ ከሆነ እኔም አስቤበት ከሆነ ችግር የለም።
እሺ አሁን እዚህ ቤት ምናምን አንዳንድ ነገር የሚያቃብል ሰው አለ።
ይሄ አይደለም ወንድነታቸው። ኧረ ምን እኔ ምን ተጎዳው እንዴ? ምንም ነገር መስራት እችላለሁ እንጂ።
እንዴት ነው እቺ እንደዚህ ተሰብሮ መስራት የምትችለው? አንተ ያማህል እንዴ?
ታውቂኛለሽ እኮ እንትኑ ሼፏንም በአንድ እጄ ፏ ሳደርገው ታውቂያለሽ።
አሁን ቀልዱን ተውና ይሳቅ እስከሚሻል ድረስ ከኔ ቤት ሁን። ቢያንስ አንዳንድ ነገር እያደረግኩ እንዲሻል አደርጋለሁ።
እሺ እንትን ልብስ ያዥልኝ። እሺ እዛ ሁለት ልብስ ያዥልኝ።
እሺ ተነስ።
እስከዛ ቆይ፣ እስከዛ ላውራቸው። እንትን ልብስ አዘጋጅልኝ። ሁለት ልብስ አለ እዛ። ቲሸርት እና ሹራብ ወይ ጃኬት ያገኘሽውን አድርጊልኝ። ቤተሰቦች እሺ እሺ ያልኳት ማለት ነው። መሄድ አልፈለግኩም ነበር። አናዳኝ በጣም ነው ያናደደችኝ የእውነት። ስለተጎዳው ምናምን መምጣት የለባት ማዘን ስለተጎዳው ምናምን አለ። ይሄ ጉዳት ቁስል ነው ማለት ነገ ይደርቃል። ተረዳችሁኝ ሀሳቤን አለ። ይሄ ጉዳት ነገ ይደርቃል። ይሄም ወለምታ ነገ ነገ ይደርቃል። ይሄ እንዳለ የተላላጠው ምናምን ቁስል ነው ምናምን ነገ 2 ቀን 3 ቀን ይደርቃል። የማይደርቀው ጠባሳ ግን ውስጥ ያለው ጠባሳ ነው። ሀሳቤን ተረዳችሁ? የዛኔ እንደዛ ስታመም የዛኔ ውስጤ በእርግጣ ውስጤን ከፍቼ ማየት አልችልም፣ ከፍቼ ማሳየት ግን እሱም ሆነ ያ ማለት ነው። ማንም ሰው ችግር ራሱ ላይ እንዳለ አስቦ ማሰብ አለበት። እኔ በእኔ ቦታ ብትሆንስ የዛኔ ችግሩን አይታለች ያ ሁሉ ስቃይ ምናምን ምናምን ማለት ነው። እንደዛ ጥሏት ሄደ ሰዓት እንደዛ ስትሰቃይ እንደዛ ያ ሁሉ ጉዳት ላይ ሆና አይተዋለች። ገባችሁ? እንደው ምንም ነገር ያላየች ምናምን ምናምን ቢሆን ኖሮ ራሷ ላይ ደርሶ ምናምን ምናምን ባይሆን ምን አልሽኝ? እሺ እኮ አይ እንትን ነዋ ቱታም አንቺ ጋር የለኝም እኮ ቱታ አይደለ? ቱታም ምናምን አድርጊልኝ። ያገኘሽውን ቱታ ችግር የለም። ቱታም ብቻ ያገኘሽውን። እሺ ቶሎ ሳትመጣ እንትን እንበል። So ስብራቱ የውስጥ ነው። ተረዳችሁኝ? ስላመመኝ ነው። እዛም ሄጄ የሚፈጠረው ልይ ብዬ ነው። በቃ ችግር የለም። ገባችሁ? እንዴ ሁሌ በአይናችን የምናየውን ቁስል ብቻ አይደለም ማየት ያለብን። ህመም ያህ አይደለም። ትልቁ ህመም በውስጥ ነው። ገባችሁ? ስለዚህ እሷ ደግሞ ከዚህ አይነት ትምህርት ወስዳለች። ራሷ ላይ የደረሰ ነገር ዛሬ ሌላ ሰው ላይ እንዲደርስ ለምን ታደርጋለች? ገባችሁ? አሁንም በስነ ስርዓት ምናምን ደስ እያለኝ ያላየኋት ምናምን ለዛ ነው። ገባችሁ? ስለዚህ ትምጣ እንሂድ፣ እዛ የሚፈጠረውን እናያለን። ወይ
ታች አድርጌያለሁ።
እሺ መልካም።
ይሄ መድኃኒት ነው።
አዎ ወገቤን እንትን ብሎ ማስታገሻ እንትን ይሻለሁ። ቆይ ነይ ነይ፣ አይ በዚህ በኩል እሺ። ቤተሰቦች በቃ መልካም ጊዜ ይሁንላችሁ። ይህን ተይው፣ ስመጣ ይነጠፋል።